ሰላም ክቡራንና ክቡራት ተወዳጆቹ፣ እንደምናላችሁልን? አርሰናል ኢንፎ ወደ እናንተ መደመጡን ጀምሯል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ከልብ እናመሰግናለን። የአውሮፓ በተለይ ደግሞ የግዙፎቹ የአውሮፓ ሀገራት የ2025 26 የክረምት የተጫዋቾች የዝውውር መስኮት በይፋ ትናንትና ምሽት 3 ሰዓት ላይ ተዘግቷል። እናም የዝውውር መስኮቱ ሲዘጋ አርሰናል የመጨረሻውን ዝውውር ይፋ አድርጓል እንጂ ማስፈረሙን ካረጋገጠ ቆይቷል። ፔሩ ኢንካፒዮን፣ ይሄ ኢኳዶር የመጀመሪያ አርሰናል ተጫዋች መሆን የሚያስችለውን ዝውውር በትናንትናው ዕለት አጠናቋል። 5 ቁጥር መለያን ደግሞ በአርሰናል ቤት ይለብሳል። ስለ ፔሩ ኢንካፔ ዝውውር እናወራለን። የሚኬል አርቴታን ከጨዋታው በኋላ፣ ከዝውውሩ በኋላ የሰጠውን ሀሳብ፣ ፔሩ ኢንካፔውም ይፋዊ ቪዲዮ ባይወጣም፣ ማለቴ interview፣ ግን ደግሞ የወጡ interview ዎች አሉ አጫጭር አርሰናል ያወጣቸው፣ እነሱን እንመለከታለን። ፔሩ ኢንካፔ ለአርሰናል ምን ይጨምራል በደንብ እንመለከታለን። በመጨረሻ ሰዓት የተፈጸሙ ዝውውሮች አሉ። ሬስ ኔልሰን ወደ ብሬንትፎርድ፣ እንዲሁም አልበርት ሳምቢ ሎኮንጋ እና ፋቢዮ ቪዬራ ወደ ሃምቡርግ ጀርመን አቅንተዋል። እንዲሁም ደግሞ ሳይጠበቅ አሌክሳንደር ዚንቼንኮ፣ ይሄ ዩክሬናዊ የግራ መስመር ተከላካይ ወደ ኖቲንግሃም ፎረስት አቅንቷል። ፍጹም ያልተጠበቀ ዝውውር ይመስለኛል። እነዚህን ዝውውሮች ሁሉ እየቃኘን ከእናንተ ጋር እንቆያለን። ተወዳጆቹ አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። ስለዚህ ዓመት የአርሰናል የዝውውር መስኮት ሀሳብ አስተያየቶቻችሁን ጻፉልን። እናም የ comment መስጫው ባር ላይ አንድሪያ በርታ ብላችሁ ብትጽፉ ደግሞ በጣም ደስ ይለኛል። አብራችሁ ስለምትቆዩ ስለምታደምጡን በድጋሚ እናመሰግናለን። Like ቪዲዮን ገና ስትጀምሩ ማድረግ አይረሳ። አዲስ ቤተሰቦቻችን ደግሞ subscribe አድርጉልን። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። ፔሩ ኢንካፒዮ፣ ሬስ ኔልሰን፣ አልበርት ሳምቢ ሎኮንጋ፣ ፋቢዮ ቪዬራ፣ አሌክሳንደር ዚንቼንኮ ሁሉንም እንመለከታለን። ትናንትና ምሽት የአውሮፓ በተለይ ደግሞ የብዙ ሀገራት የዝውውር መስኮት በይፋ ሲዘጋ አርሰናል ምንም አይነት ጥድፊያ አልነበረበትም። ተጫዋቾችን ለመሸጥ ወይም ደግሞ ከክለቡ የሚለቁ ተጫዋቾችን ክለብ ለማግኘት ካልሆነ በስተቀር ብዙን የቤት ስራ አጠናቆ ነበር። ግን የፔሩ ኢንካፔ ዝውውር ይፋ አልተደረገምና በመጨረሻ ሰዓት አርሰናል ይፋ አድርጎታል። ይህን የባየር ሊቨርኩሰን the Butcher Man ከአመታት በኋላ ሊሳንድሮ ማርቲኔዝን ማስፈረም የሚፈልገው ሚኬል አርቴታ ከአመታት በኋላ ሊሳንድሮ ማርቲኔዝን እንዳገኘ ይቆጠራል። ይሄ ግራ እግር ተጫዋች ከጋቢ ማጋለሽ ጎን ቢሰለፍ አርሰናል የተከላካይ መስመር almost በኃይል የተሞላ ሊቆጣጠሯቸው የማይችል እና በጠቦችና በአንዳንድ ግርግሮች መሀል ቀድሞ የሚገኝ ተጫዋች እንዳስፈረምም ይቆጠራል። በዚህ የክረምት የተጫዋች ዝውውር አርሰናል በትልቅ መነሳሳት ውስጥ አሳልፏል። በግብ ጠባቂ ኬፓ አሪዛባላጋን አስፈርሟል። በተከላካይ ስፍራ ላይ ክርስቲያን ሞስኬራን እና ፔሩ ኢንካፒዮን አስፈረመ። በአማካኝ ስፍራ ላይ ክርስቲያን ኖርጋርድ እና ማርቲን ዙቢሜንዲን አስፈረመ። በመስመርና በ10 ቁጥር ቦታ ላይ ኖኒ ማዱኬን እና እንዲሁም ደግሞ ኤብሬቼ ኤዜን፣ በ9 ቁጥር ቦታ ላይ ደግሞ ቪክተር ዮኬሬሽን አስፈረመ። Each department አርሰናል አንዳንድ ቦታ ላይ ለቋሚ አሰላለፍ፣ አንዳንድ ቦታ ላይ ለ depth ተጫዋቾችን ማስፈረም ችሏል ማለት ነው። የፔሮ ኢንካፔ ዝውውር ለመፈጸም የያኩብ ኪቪዮር ወደ ፖርቶ ማምራት ይጠበቅ ነበረ። በ25 ሚሊዮን ዩሮ ያኩብ ኪቪዮር 2 ሚሊዮን ዩሮ ቦነስ ባለው ወደ ፖርቶ አቀና። ይሄ ታማኝ አገልጋይ ማለት ይቻላል። ላለፉት አመታት bench በመሆኑ ምንም አይነት ጉርምርምታ ሳያሳይ አርሰናልና ሚኬል አርቴታ በፈለጉት ሰዓት ሁሉ ቋሚ አሰላለፍ እየሆነ ያገለገለ ተጫዋች ነው ያኩብ ኪዊዮር። እንደዚህ አይነት ለባጃቸው የሚጫወቱ፣ ኮንትራታቸውን የሚያከብሩ፣ ዝም ያሉ ተጫዋቾች ብዙ ጊዜ ሲከበሩ አልመለከትም፣ ግን ሊከበሩ የሚገባቸው ይመስለኛል። ያኩብ ኪዊዮር እንደዚህ አይነት ተጫዋች ነው። መቼም ሁላችንም መቼውንም አንረሳውም። የዛን የሩብ ፍጻሜ የሪያል ማድሪድ የቤርናቦና የኤሚሬትስ ጨዋታ ላይ በምን ያህል ጥራት ልክ እንደተጫወተ ወይም ደግሞ perform እንዳደረገ የምንረሳው አይመስለኝም። ያኩብ ኪዊዮር ግን የተሸጠበት ዋጋ በሻምፒዮንስ ሊግ ሩብ ፍጻሜ ጨዋታ ላይ man of the match ባረገ performance ውስጥ እንደቆየ አይነት ተጫዋች አይመስለኝም። 25 ሚሊዮን ዩሮ ከዛ በላይ ሊሸጥ የሚገባው ተጫዋች ነው። የእሱ መሄድ የፔሮ ኢንካፒዮን መምጣት እውን አድርጎታል። ባለፉት 4 ዓመታት በጀርመን እግር ኳስ በጣም ምርጡ ተከላካይ ማን ነው ቢባል የጀርመን እግር ኳስን አጥብቆ የሚመለከት ሰው ፔሩ ኢንካፔ ብሎ ይናገራል። አሁን በድጋሚ ይናገራሉ። እንግሊዞች ፔሮ ሂንካፔ ሊሉት ይችላሉ፣ ግን ጀርመኖች ፔሮ ኢንካፔ ስለሚሉት በዛ እንቀጥላለን። ይህ ኢኳዶር የ23 ዓመት ተጫዋች የመጀመሪያው በአርሰናል ማሊያ ውስጥ የሚጫወት ኢኳዶራዊ ይሆናል። ትናንትና ከአርሰናል ኢንሳይድ ሚዲያ ጋር ቆይታ አድርጓል። በትንሽ በጨረፍታ ግን ሙሉ አልወጣም።
ገና እና እንግሊዝኛ እንደማይችል ተመልክተናል። ሁለት ቋንቋዎች ይናገራል። ኩዌች የሚባል የኢኳዶር ቋንቋና በኢኳዶር ውስጥ የስራ ቋንቋ ነው የሚነገር ስፓኒሽኛ ይናገራል። በአርሰናል መልበሻ ክፍል ውስጥ ደግሞ ስፓኒሽኛ ከተናገርክ በቂ ነው። ከሚኬል አርቴታና ከ coaching staff ኡ ጋር ትግባባለህ። ከብዙ የአርሰናል ተጫዋቾች ጋር በዚህ ቋንቋ ውስጥ መግባባት ትችላለህ። ስለዚህ በቂ ቋንቋ ይመስለኛል ከስፓኒሽኛ መናገር የሚችሉ ተጫዋቾች ብዙ ስለሆኑ በ squad ውስጥ ማለት ነው እና በቂ ይመስለኛል። ግን ትናንትና እንደተመለከትነው እንግሊዝኛ ሲናገር አልተመለከትም። ዝውውሩ እንግዲህ በውሰት ነው የተፈጸመው። በአንድ ዓመት የውሰት ውል። አርሰናል ምንም አይነት የገለጸው ነገር የለም። ግን ፋብሪዚዮ ሮማኖም ሆነ ዴቪድ ኦርንስታይን ዝውውሩ buy option ያሉት ወይም ደግሞ የመግዛት አማራጭ ባለው በ52 ሚሊዮን ፓውንድ እንዲሁም ደግሞ 10% sell clause አለው። አርሰናል ተጫዋቹን በየትኛውም ጊዜ ሲሸጠው 10% ያገኘውን ክፍያ ለባየር ሊቨርኩሰን ሊሰጥ ነው የተስማማ ይለናል። ግን በ official ድረገጻቸው፣ በ official የ social media ቸው ግን ባየር ሊቨርኩሰኖች እንዳሳወቁት የመግዛት ግዴታ ባለበት የውሰት ውል ነው ያመራ ብለዋል። ስለዚህ ሊቨርኩሰኖች እና እንመናቸውና አርሰናል በሚቀጥለው የውድድር ዓመት 5 ዓመት ኮንትራት ያስፈርመዋል ይህን ተጫዋች ማለት ነው። በአጠቃላይ በአርሰናል ቤት 6 ዓመታትን ይቆያል። 5 ቁጥር ማሊያን ይለብሳል። ቶማስ ፓርቲ ለብሶት የነበረውን የ5 ቁጥር ማሊያ ይለብሳል። 2029 እስከ 2029 የሚያቆይ ኮንትራት ነበረው። December ባለፈው የውድድር ዓመት ነበረ ታህሳስ መጨረሻ ላይ ኮንትራቱን ያደሰው። እስከ 2029 ኮንትራት ነበረው። ግን almost ቴንሃግ ተሰናብቷል። By the way ከባየር ሊቨርኩሰን አሰልጣኝነት almost የፈረሰ ስብስብ ማለት ይቻላል። ባየር ሊቨርኩሰን ዋና ዋናዎቹ የባየር ሊቨርኩሰን ተጫዋቾች በሙሉ ከቡድኑ ጋር ስለተለያዩ ባለፈው ጊዜ እንደተነጋገርነው ሚኬል አርቴታ ኮንትራቱ ካለቀ በኋላ ኢንካፒን በጣም በማግኘታቸው ደስተኛ እንደሆነና ወደ ክለባችን ፔሩ እንኳን ደህና መጣ ብሎታል። ፔሩ የሚደንቅ physical ያለው ተጫዋች ነው አለና መጀመሪያ ያደነቀው physical ነው። በጣም versatile ነው፣ tactical ተለዋዋጭ ነው፣ ለተከላካይ መስመራችን ትልቅ ግብአት ነው ሲል አደነቀው። He's a big character ነው ያለው። ይህን ስም ሚኬል አርቴታ የሚጠቀሙ big character የሚለው ለጋቢ ማጋለሽ ነው እና አሁን ለሌላ ለሚጠቀምበት ሰው ያገኝ ይመስለኛል። ፔሩ ኢንካፒ he's a big character ብሎታል። By the way ሪካርዶ ካላፊዮሪ፣ ፔሮ ኢንካፒ፣ ጋቢ ማጋለሽ፣ ራይስ ያሉበትን በቋሚ አሰላለፍ የሚጠቀሙበትን team ዝም ብለህ ስትመለከተው ሉዊስ ስኬሊን ደግሞ የሆነ ቦታ ላይ ብጥለው አርሰናል almost ወደ ከእግር ኳስ ቡድንነት ወደ ወታደር ካምፕ ነው የሚቀየረው። ማንም ቡድን ሊያናግራቸው የሚችል አይመስለኝም። ሁሉም character ኦች የተለየ character ነው አይሆኑም። ግን ዝም ብለህ ጋቢ ማጋለሽንም ወይም ሪካርዶ ካላፊዮሪን፣ ሉዊስ ማይልስ ስኬሊን፣ ራይስን አንድ ቡድን ውስጥ ብታሰልፏቸው ማንም ሊናገራቸው አይችልም። ማንም እነዚህን ሁሉ ግራግሮች፣ ከራይስ ውጭ ያሉ ግራግሮች ማንም ሊናገራቸው፣ ማንም ቀና ብሎ የሚያያቸው አይመስለኝም። Almost ሊበሉ የሚደርሱ አይነት ተጫዋቾች ናቸው። እንግዲህ ይሄ ከአርጀንቲና እግር ኳስ ነው የተገኘ፣ ኢኳዶራዊ ነው። ግን ወደ ባየር ሊቨርኩሰን ሲመጣ ታሌስ ዴ ኮርዶባ በሚባል የአርጀንቲና ቡድን ሲጫወት ነበረ። 2021 በነበረው የኮፓ አሜሪካ ላይ ለኢኳዶር በጣም ድንቅ ሲሆን በባየር ሊቨርኩሰኖች አስፈረሙት 2021 ላይ። ከዛ በኋላ በሊቨርኩሰን ድንቅ የውድድር ዓመት ነበረው። Unbeaten በነበረው የዣቢ አሎንሶ ስብስብ ውስጥ ወይም ደግሞ ሳይሸንፍ የሊግ ዋንጫ፣ ዲኤፍቢ ፖካል እንዲሁም ደግሞ በኤሮፓ ሊግ final ሲሆን 43 ጨዋታዎችን ማከናወን የቻለ፣ 43፣ 34 የሊግ ጨዋታዎችና በሁሉም ውድድሮች ደግሞ በጠቅላሉ 43 ጨዋታዎች ማከናወን ችሏል። በባይ አሬና 166 ጨዋታዎችን በ4 ዓመታት ውስጥ ማሰለፍ ችሏል። በጣም ሲበዛ ተለዋዋጮች ነው። ግራ እግር በሚፈልገው የትኛውን ቦታ ላይ ይሰለፋል። Center back ሆኖ መጫወት ይችላል። እንዲሁም ደግሞ በ back three ላይ የሚጫወት ቡድን left center back ሆኖ መጫወት ይችላል። የግራ የመሃል ተከላካይ wing back ሆኖ መጫወት ይችላል። Full back ሆኖ መጫወት ይችላል። ደግሞም አማካኝ ሆኖ ተጫውቶ ያውቃል። ከ2021/22 season ጀምሮ የተጫወተባቸውን ቦታዎች በ percent ብንመለከታቸው 67% left center back የተጫወተ፣ ዣቢ አሎንሶ እንደዛ ይጫወት ስለነበር left center back ማለት በሶስት ተከላካይ በሚጫወቱ ቡድኖች ውስጥ የግራ የመሀል ተከላካይ ማለት ነው። 24% left back ሆኖ ተጫውቷል፣ ወይም ደግሞ full back በምንለው። 7% left midfielder ሆኖ ተጫውቷል። የግራ አማካይ ሆኖ ወይም ደግሞ ራይስ በሚጫወትበት ቦታ ላይ ሆኖ ተጫውቷል። 1% left midfielder፣ left full back፣ left full back ሲሆን left wing back ሆኖ፣ central center back ሆኖ የመሀል ተከላካይ ነው። ያ ማለት በሶስት ተከላካይ በሚጫወቱ ቦታ ወይም ማንቸስተር ዩናይትድ ሲጫወት አይታችሁ ከሆነ በሶስት የመሀል ተከላካይ ማጉዌር የሚጫወትበት ቦታ ላይ ማለት ነው። Right center back በቀኝ በኩልም ተሰልፎ ያውቃል። እሱ ግን 0.9% ነው እና በየትኛውም ቦታ የምታጫውቱት ነው። ብዙዎች፣ በጣም ብዙዎች የሚደነቁበት በ aggression እና በ tackle ኡ ሊሆን ይችላል። ግን ደግሞ የሚደንቅ ኳሰኛ ነው። በጣም የሚደንቅ ኳሰኛ ነው እና ቻናል ላይ ለሚሮጡ ተጫዋቾች ለነ ኖኒ ማዱዌኬ፣ ማርቲኔሊ፣ ቪክተር ዮኬሬሽ የሚደናንቁ pass ኦችን ለመስጠት የሚመች አይነት ተጫዋች እንደሆነ መናገር እንችላለን። ከዝውውሩ ካለቀ በኋላ ከአርሰናል Inside Media ጋር ጥቂት ቆይታ ነበሩ። ጥቂት የወጣው ጥቂት ነው፣ ሙሉ አልወጣም። በጣም ደስተኛ እንደሆነ ነው በስፓኒሽኛ መናገር ይቻላል። ፕሪሚየር ሊግን ሲከታተል እንደነበረና በጣም አስደናቂ አሰልጣኝ ወዳለው ቡድን ስለመጣ ደስተኛ እንደሆነ መግለጽ ችሏል። ፔሮ ኢንካፒ በጣም በቅርቡ ቋሚ ሆኖ የመመልከት እድላችን አለን። የዊሊያም ሳሊባ ጉዳትን ተከትሎ ሞስኬራ በጣም ድንቅ ተጫዋች ነው፣ ግን ሁለት ግራግር አርሰናል እየተጠቀመ ሲሰለፍ የመመልከት እድላችን አለን። ፔሮ እና ጋቢን ሚኬል አርቴታ ሲጠቀም እንመለከት። የአርሰናል ደጋፊዎች የዝውውር excitement ኣቸው ካለቀ በኋላ የመጣ ዝውውር ሆኖ ነው እንጂ በጣም ድንቅ ዝውውር ነው። በጣም በጣም ድንቅ ዝውውር ነው። ይሄ ዝውውር የአመቱ መጀመሪያ ላይ ወይም ደግሞ ሌላ ጊዜ ተፈጽሞ ቢሆን ኑሮ በጣም ድንቅ ነው። የአርሰናል የተከላካይ ስፍራ upgrade ያደርገዋል። በጣም upgrade ያደርገዋል። በዛ ቦታ ላይ እንግዲህ ቶሚያሱ፣ ኦሌክሳንደር ዚንቼንኮ በመጨረሻ ሰዓት ያኮብ ኪቪዮር ለቋል አርሰናል እና ሞስኬራን እና እንዲሁም ደግሞ ፔሮ ኢንካፒዮን ጨምሯል ማለት ነው። መጨረሻ ላይ የተጠናቀቁ ዝውውሮችን እንመልከት እስኪ። ሬስ ኔልሰን ተወዳጁ የሃላንድ ወጣት የ25 ዓመት እንግሊዛዊ ከአርሰናል ጋር በውሰት long ውሰት ተለያይቷል በድጋሚ ማለት ነው። ምክንያቱም ከዚህ ቀደም 2018-19 ወደ ሆፈንሄም፣ 2021-22 ወደ ፌኖርድ አቅንቷል። ወደ ኤርዲቪዝ እና ወደ ጀርመን ሊግ የሄደበት ዋና ምክንያት ከጀደን ሳንቾ ጋር የእግር ኳስ ሕይወቱን ለማሳደግ ነበር። የጀደን ሳንቾ በእንግሊዝ አካዳሚ ሲያድጉ ከጀደን ሳንቾ ጋር አንድ roommate ነበሩ ሬስ ኔልሰን እና በእንግሊዝ ብሔራዊ ቡድን ውስጥ የሚጠበቀው ተጫዋች ሬስ ኔልሰን ነበር። በጣም የሚጠበቀው ማለት ነው። Under 21፣ under 18 ሲጫወቱ ከጀደን ሳንቾ፣ ጀደን ሳንቾ አሁን ከሽፎ ቢሆንም በጣም የሚጠበቀው talent ሬስ ኔልሰን ነበርና ጀደን ሳንቾ ከሲቲ ወጥቶ በቦርሲያ ዶርትመንድ ሲሳካለት አርሰናል ከዛ በኋላ 2018 ወደ ሆፈንሄም ላከው በጀርመን። ከዛ በኋላ 2021-22 ደግሞ ወደ ኤርዲቪዝ ወደ ኔዘርላንድ ፌኖርድ ላከው። ግን በተፈለገው ልክ ማደግ አልቻለም። በሚኬል አርቴታ ቦታም ይህን ያህል ቦታ እያገኘ አልሆነም። Optionally ቋሚ ማድረግ ይችላሉ ብሬንትፎርዶች ማለት ነው። ወይም ደግሞ በአማራጭ ይህን ዝውውር ቋሚ ማድረግ ይችላሉ። ተጫዋች ስለለቀቁ ነው ሬስ ኔልሰን ማስፈረም የቻሉት። የመጀመሪያ አማራጮቻቸውን ማግኘት አልቻሉም። ግን ከዛ በኋላ ያን ዊሳን ወደ ኒውካስል በ55 ሚሊዮን ዩሮ ስለሸኙ ብሬንትፎርዶች ሬስ ኔልሰንን ማስፈረም ችለዋል። ባለፈው ውድድር ዓመት በክራቨን ኮቴጅ ነው የቆየ። በጣም ጥሩ የውድድር ጅማሬ ነበረው። 12 ጨዋታዎች ሁለት ጎልና አንድ assist አድርጎ December ላይ ግን፣ ታህሳስ ወር ላይ ግን ጉዳት አጋጠመው። ከዛ በኋላ ወደ ሃላንድ ማለት ወደ ሶባሪያል ተመልሶ recover ሲያደርግ ነበር። በአርሰናል ውስጥ ኮንትራቱ እስከ 2027 ይቆያል። ያ ማለት የሚቀጥለው የውድድር ዓመትም ይመለሳል ማለት ነው፣ ወይም ደግሞ ተመልሶ ይመጣል ማለት ነው። አርሰናል ከፈለገ አንድ ዓመት ደግሞ ማራዘም ይችላል እና ወደ አርሰናል ካምፕ ገና የመመለሻ ጊዜ እንዳለው መናገር እንችላለን። መቼም ሬስ ኔልሰን ስናስብ ማንረሳው ጉዳይ ግን አለ። አንደኛው ለመጀመሪያ ጊዜ የቋሚ አሰላለፍ እድል ሲሰጠው ተመልክተናል አርሰን ቬንገር፣ ያን ጊዜ ማስታወስ እንችላለን። ትልቁ ጊዜ ግን ከቦርንሞዝ ጋር በዛ በማይረሳው ድንቅ ምሽት በ2022 23፣ 23 24 ካልተሳሳትኩ ብቻ በ2 ዓመት ውስጥ የመጨረሻ 96ኛው ደቂቃ ላይ ያስቆጠረውን ጎል መቼም ማንም ይረሳዋል ብዬ በፍጹም አልጠብቅም። በመጨረሻ ሰዓት ሳይጠበቅ የተጠናቀቀው ዝውውር የኦሌክሳንደር ዚንቼንኮ ወደ ኖቲንግሃም ፎረስት ማምራት ነው። ፍጹም ፍጹም ያልተጠበቀ ዝውውር ነው። ምክንያቱም ወደ ማርሴ የሚያቀና ይመስል ነበረ። አርሰናል እስከ መጨረሻ ሰዓት ለ2 ሳምንታት ያህል ከማርሴ ጋር ሲደራደር ነበር፣ ግን ሳይስማሙ ቀሩ ከማርሴ ጋር። ከዛ በኋላ የዝውውር መስኮት ከተዘጋ በኋላ ነው ዝውውሩን የሰማነው። ምሽት 3 ሰዓት ላይ ነበር በኢትዮጵያ ሰዓት አቆጣጠር የአውሮፓ በተለይ ደግሞ የእንግሊዝ፣ ምክንያቱም የቱርክ ሊግ እስከ September 12፣ የሳውዲ ሊግ እስከ September 23 ይቆያል እና የአውሮፓ አብዛኞች የተጠናቀቀ ግን ምሽት 3 ሰዓት ላይ ነበረ። ከዛ ግን paper work deal sheet የሚባለው ነው ወይም የኮንትራት መስማሚያ ሰነድ ላስገቡ ወደ FA ላስገቡ ቡድኖች እስከ ምሽት 6 ሰዓት ፍቃድ ነበረ እና ኖቲንግሃም ፎረስት በፍጥነት ለካም ከአርሰናል ከተስማማ በኋላ deal sheet አስገብቶ ነበርና የዝውውር መስኮት ከተጠናቀቀ በኋላ ይህን ዝውውር ሰማን ማለት ነው። እንዴት ሊሆን ይችላል እያልኩ ነበረ። በአርሰናል ቤት ውስጥ ምንም አይነት ጨዋታ ሳይጫወት ሊቆይ ነው እያልኩ እያሰብኩ ነበር። ግን አሁን ሂዷል። በአንድ ዓመት የውሰት ውል ነው ሄደ። Almost እንደሄደ ቁጠሩት። ምክንያቱም ከሚቀጥለው ውድድር ዓመት ጀምሮ ከ12 ወራት በኋላ ኮንትራቱ ከአርሰናል ጋር ስለሚጠናቀቅ ማለት ነው። 12 ወራት ብቻ ነው ከአርሰናል ጋር የቆየው።
የሚኬል አርቴታን የእግር ኳስ renaissance ያደሰው ተጫዋች ነው ለእኔ ጀሱስ ቀጥሎ ማለት እንችላለን። ምክንያቱም በመጀመሪያዎቹ 2022 ነበር እንግዲህ ከሲቲ ወደ አርሰናል የመጣ። በ2022/23 season አርሰናል ሳይጠበቅ ለዋንጫ ሲጫወትና በሚኬል አርቴታ ስር ውስጥ በጣም ውብ ሆኖ እግር ኳስ ሲጫወት አሌክሳንደር ዚንቼንኮ 33 የሊግ ጨዋታዎችን ማድረግ ችሏል። ጋቢ ጀሱስም ነበር በቡድን ውስጥ። ሁለቱ ናቸው የአርሰናል ስታንዳርድ በጣም በርቀት ከፍ ያደረጉት። ከዛ በኋላ 2023/24 season ም 35 ጨዋታ ነው ለአርሰናል መጫወት የቻለ። ከዛ ባለፈው የውድድር ዓመት ግን በተፈለገው ልክ ለሚኬል አርቴታ ቡድን መጫወት አልቻለም። በ12 አጋጣሚዎች ብቻ፣ በ23 አጋጣሚዎች ብቻ ነው ጨዋታ እድል ያገኘ። በቋሚ አሰላለፍ የተጫወተባቸው ጨዋታዎችም ጥቂት ናቸው። ዩሪያን ቲምበር በዛ ቦታ ሲጫወት ተመለከትነው። ያኩብ ኪዊዮር፣ ማይልስ ሉዊስ ስኬሊ ከአካዳሚው አደገና በዛ ቦታ ላይ ቋሚ የሆነ ሪካርዶ ካላፊዮሪ እና አሌክሳንደር ዚንቼንኮ ካለበት የመከላከል ጥንቃቄ አንጻር በቦታው ላይ ተመራጭ ሳይሆን ቀረ። በአንድ ዓመት ደሞዙ መቀነስ ስለማይፈልግ ወደ የትኛውም ክለብ ለማምራት አንድ ዓመት በኤምሬትስ መቆየት ይፈልግ ነበረ። ግን በመጨረሻ ሰዓት ኖቲንግሃም ፎረስት ሙሉ ደሞዙ መክፈል ፈቃደኛ ስለሆነ ወደዛ ማምራት ችሏል። ወደ ማርሴ ያልሄደበት አንዱ ጉዳይ ማርሴና አርሰናል ተስማምተው ነበር፣ ግን ደሞዙ መቀነስ በፍጹም አይፈልግም ነበረ። እናም ፎረስት ደሞዙን ሊከፍል ተስማምቶ እናም ደግሞ ተጨማሪ የውሰት ክፍያ ለአርሰናል ከ2 እስከ 3 ሚሊዮን ዩሮ ሊከፍል ተስማምቶ ወደ ኖቲንግሃም ፎረስት በመጨረሻ ሰዓት አምርቷል። ፎረስት እንዴት እንደሚያደርግ አላውቅም። በጣም ሺ ተጫዋች ነው ያስፈረመ። በ fullback ቦታ ላይ ራሱ ጃቪ ጋላን የሚባል፣ ኒኮላስ ሳምቮን የሚባል ተጫዋቾችን ማስፈረም ችሏል። እንዴት እንደሚጠቀምበት አላቅም፣ ግን ማምራት ችሏል ማለት ነው። ሌላ ወደ በመጨረሻ የተፈጸሙ ዝውውሮች የሃምቡርግ ዝውውሮች ናቸው። ሃምቡርግ በጣም ግዙፍ ስም ነው በጀርመን እግር ኳስ ውስጥ በጣም ግዙፍ ስም ማለት ነው። የሆነ ጊዜ አስታውሳለሁ በ free channel በአረብ ሳትና ናይል ሳት ዱባይ ዋን የሚባል አንድ ቻናል ነበር፣ የጀርመን እግር ኳስን በቀጥታ የሚያስተላልፍ ማለት ነው። በዛ ጊዜ የጀርመን እግር ኳስ በሚከታተልበት ጊዜ ሃምቡርግ፣ ሻልካ በጣም ትልልቅ የጀርመን ቡድኖች ነበሩ። ጀርመን የዓለም ዋንጫን ካዘጋጀች በኋላ ደግሞ ስታዲየሞቿን ከሰጠቻቸው ክለቦች አንዱ ሃምቡርግ ነው። ግዙፍ ስታዲየም ያለው ሃምቡርግ ማለት ነው። እና ወደ ሊጉ አድጓል ከብዙ ዓመታት በኋላ። አልበርት ሳምቢ ሎኮንጋን እና ፋቢዮ ቬራን ወደ ክለቡ መጨመር ችሏል። ሳምቢ ሎኮንጋን ወደ permanent deal ወይም በቋሚ deal ነው መውሰድ የቻለ። በ10 ሚሊዮን ዩሮ አጠቃላይ ፓኬጅ ነው የሄደው። ኮንትራቱ በዚህ የውድድር ዓመት ይጠናቀቃል። ግን አርሰናል optional አንድ ዓመት የማራዘም እድል ነበረው፣ ግን ይጠናቀቃል። 10 ሚሊዮን በጣም ድንቅ ይመስለኛል። 7 ሚሊዮን መጀመሪያ የሚከፈል፣ 3 ሚሊዮን በ add-ons የሚከፈል ይመስለኛል። ፋቢዮ ቪዬራ ደግሞ በውሰት ነው ማቅናት የቻለ። ባለፉት ዓመታት በሙሉ ሳምቢ ሎኮንጋ 2 ዓመት ከግማሽ በላይ በውሰት ነው ሲያመራ የነበር። አንድ ጨዋታ ላስታውሳችሁ። ለመጨረሻ ጊዜ ያስተዋልኩት በአርሰናል ማሊያ ሳምቢ አልበርት ሎኮንጋን ማንቸስተር ዩናይትድ ከአርሰናል በነበር የኦልድ ትራፎርድ ጨዋታ ማንቸስተር ዩናይትድ እንትና እንዳስፈረም፣ አንቶኒ እንዳስፈረመ እና አንቶኒ አርሰናል ያስቆጠረውን ጎል ታስታውሳላችሁ። በዛ ጨዋታ ላይ ጥፋት ፈጽሞ ነበር። ለመጨረሻ ጊዜ በአርሰናል የቋሚ አሰላለፍ ውስጥ የነበረ ሳምቢ አልበርት ሎኮንጋ ያን ጊዜ ነው። በዛ የውድድር ዓመት January ላይ በውሰት ወጣ ሲቪያ። ከዛ በኋላ ደግሞ ሉተን አመራ። ከዛ በኋላ ክሪስታል ፓላስ ባለፈው የውድድር ዓመት ነበረ በውሰት፣ ጉዳቶች ይደራረቡበታል። አሁን ግን ወደ ሃምቡርግ አቅንቷል። ቬራም በተመሳሳይ 2 ዓመታት ኮንትራት እየቀረው ከአርሰናል ጋር በውሰት ተለያይቷል። ባለፈው የውድድር ዓመት በውሰት የልጅነት ክለቡን ፖርቶ ተቀላቀለ። በዚህ የውድድር ዓመት ደግሞ ወደ ሃምቡርግ አቀና ማለት ነው። በጣም ብዙ ቡድኖች ይፈልጉት ነበር ቬራን። ስቱትጋርት ይፈልገው ነበር። ከዛ በኋላ ፌነርባቼ የሚያስፈርመው ይመስል ነበር። ዌስትሃም እና ፉልሃም የተጫዋቹ ፈላጊ ነበረ። በመጨረሻ ግን ሃምቡርግን ተቀላቅሏል። አርሰናል የዝውውር መስኮትን በይፋ አጠናቋል። በአርሰናል እግር ኳስ ታሪክ ውስጥ በተለይ ደግሞ እኔ አርሰናል መመልከት ከቻልኩበት የ2025 የ20 ዓመት ልምድ አንጻር ይሄኛው የዝውውር መስኮት በጣም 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 የሚደንቀው ነው። አንዳንድ ዝውውሮች ነበሩ excitement የነበራቸው፣ ግን አንዳንድ ተጫዋች የሜሱት ኦዚል ዝውውር ሊሆን ይችላል ወይም ደግሞ የሆኑ የሆኑ ዝውውሮች ማለት ነው። ግን ይሄኛው የሚደንቀው የተጫዋቾች ዝውውር ነው። Almost ተጠናቋል ማለት ነው የአርሰናል ዝውውር። እና አንድሪያ በርታን ይህን ቪዲዮ ስንጨርስ thank you ለዚህ አስደናቂ የክረምት የተጫዋቾች ዝውውር ማለትን እንወዳለን።